የመንግስት ኮሙኒኬሽን አገልግሎት ለጋዜጠኞች በሰጠው መግለጫ የአፍሪካ ህብረት 40ኛው የአስፈጻሚዎች ምክር ቤት እየተወያዩበት ስላለው አጀንዳና ጉባኤው ለ2 ቀናት የሚቆይ ስለመሆኑ አንስተዋል። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ሲሆኑ የህብረቱ ስብሰባ ጅማሮን በተመለከተ ማብራሪያ ሰጥተዋል።
እንግዲህ ይሄ ዛሬ የተጀመረው 40ኛው የህብረቱ የስራ አስፈጻሚዎች ጉባኤ በዋናነት ለ2 ቀናት ቀጥሎ ሲካሄድ እንግዲህ የሚያነሳቸው የተለያዩ ጉዳዮች አሉ። መሪዎች ጉባኤ ላይ የሚቀርቡ ረቂቅ አጀንዳዎችን ከማጽደቅም ባሻገር የተለያዩ የተቋማት ምርጫዎችም የመሪዎች ምርጫ ይደረግበታል ማለት ነው።
በመጪው ቅዳሜና እሁድም 35ኛው የመሪዎች ጉባኤ እንደሚጀመርና የውይይቱን አጀንዳም ይፋ አድርገዋል።
ዘንድሮ እንግዲህ ህብረቱ በአፍሪካ በተለይ የስርዓተ ምግብ እንደዚሁም ደግሞ የምግብ ዋስትናን ለማረጋገጥ በተለይ ጠንካራ የግብርና ዘርፍን መመስረት ያስፈልጋል። እንደዚሁም ደግሞ የሰው ሀብት ልማት አቅምን ማጠናከርና መጠቀም ያስፈልጋል የሚሉ፣ ከዛ ባሻገር ደግሞ የማህበራዊና ኢኮኖሚያዊ የልማት ስራዎችን ማፋጠን ይገባል የሚሉ ጠቅለል ያሉ መሪ ሀሳቦችን በመያዝ ነው እንግዲህ የህብረቱ ጉባኤ የሚካሄደው።
ኢትዮጵያ ሁሉን አቀፍ የግብርና ልማት ፕሮግራምን ወይንም ካዴፕን የምትመራ ሀገር ናት። ካዴፕ የተመሰረተው እንደ አውሮፓውያን አቆጣጠር በ2003 ነው። በአፍሪካ አህጉር የሚተገበር ሲሆን የግብርና ዘርፍ ላይ ትኩረት የሚያደርግ ፕሮግራም ነው። በመሆኑም በካዴፕ ፕሮግራም የአፍሪካ ሀገሮች ለግብርናው ዘርፍ ትኩረት በመስጠት በዓመታዊ በጀታቸው 10% የሚሆነውን ለግብርና ስራ እንዲመድቡ ለማስቻል መሆኑም ተመላክቷል።
የግብርና ዘርፍ ላይ ትኩረት ያደረጉ ፕሮግራም ሁለት ዋና ዋና ግቦችም አስቀምጧል። እነዚህ ግቦች መካከል አንደኛው በተለይ በግብርና ዘርፍ እያንዳንዱ የአፍሪካ ሀገር በአመት በአማካኝ የ6% እድገትን ማስመዝገብ ይኖርበታል በሚል ይህንን ደግሞ ለማሳካት የሚያስችሉ የተለያዩ ተግባራትንም እያከናወነ የሚገኝ ፕሮግራም ነው። ይሄ የካዴፕ ፕሮግራም እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል የሚመራ ፕሮግራም ነው። የዚህ ፕሮግራም አጠቃላይ አፈጻጸምንም በተመለከተ በመሪዎቹ ጉባኤ ላይ የነበረው አፈጻጸምን ይመስላል፣ እስካሁን የተሰሩ ስራዎችስ ምንድን ናቸው የሚለውን በተመለከተ ሪፖርት የሚቀርብ ይሆናል ማለት ነው። በመሪዎቹ ጉባኤ ላይ ይሄ ይጠበቃል።
የህብረቱ ጉባኤ ተጀምሮ እስኪጠናቀቅ የተሳካ ለማድረግ በሀገር አቀፍ ደረጃ የጸጥታና የደህንነት የጋራ ግብረ ኃይል መቋቋሙንም አንስተዋል።
ከጸጥታ አንጻር በሀገር አቀፍ ደረጃ የተቋቋመ የጸጥታና የደህንነት የጋራ ግብረ ኃይል አለ። ዝግጅቱን በተሟላ ሁኔታ አጠናቆ ነው ወደ ስራ የገባው። በነገራችን ላይ ይሄ የጸጥታና የደህንነት የጋራ ግብረ ኃይል እንግዲህ በውስጡ ያካተታቸው የተለያዩ ተቋማት አሉ። የጋራ ግብረ ኃይሉ የኢትዮጵያ ፌዴራል ፖሊስን አካቷል። የሪፐብሊካን ጋርድ፣ የብሔራዊ መረጃና ደህንነት አገልግሎት እንደዚሁም የአዲስ አበባና የኦሮሚያ ፖሊሶችንም እንደዚሁ በጋራ በመያዝ ነው ስራዎችን እያከናወነ የሚገኘው።
በተለያዩ የሀገሪቱ ክፍሎች የድርቅ አደጋ መከሰቱ የሚታወቅ ሲሆን በድርቁ ምክንያት ጉዳት የደረሰባቸው ሶስት ክልሎች ላይ መንግስት አፋጣኝ ድጋፍ እያደረገ ነው ብለዋል።
በሶማሌ ክልል በዘጠኝ ዞኖች ላይ ነው በዋናነት የድርቅ አደጋው ያጋጠመው። በተለይ በዚህ ክልል እስካለፈው ታህሳስ ድረስ ወደ 558 ሺህ የሚሆን ኩንታል የምግብ እህል ተልኮ ለማሰራጨት ተችሏል ማለት ነው። በኦሮሚያ ክልል የሚገኘው የቦረና ዞን ነው በዋናነት። የቦረና ዞን ላይ እስካሁን ባጋጠመው የድርቅ አደጋ ተጨማሪ የሚሆኑ ከ166 ሺህ በላይ ሰዎች ናቸው ለድርቅ አደጋ ተጋላጭ መሆናቸው ተለይቶ ወደ እለት ደራሽ ድጋፍ እንዲገቡ የተደረገው። እስካለፈው ታህሳስ ወር ከሐምሌ ጀምሮ ባሉት ወደ 6 ወራት አካባቢ በተለይ በአደጋ ስጋት ስራ አመራር ኮሚሽን በኩል 69 ሺህ የሚሆን ኩንታል ድጋፍ ነው በምግብ ድጋፍ ሲደረግላቸው የቆየው በዚህ ዞን ላይ ተጋላጭ ለሆኑ ዜጎች። ሌላው ደግሞ በተጨማሪነት በምስራቅ ባሌ ላይም እንደዚሁ ያጋጠመውን ድርቅ አደጋ ተከትሎ ተጎጂ የሆኑ 251 ሺህ ዜጎች ተለይተዋል። ለነዚህ ወደ 42 ሺህ ኩንታል የሚሆን የምግብ የዕለት ደራሽ ተመድቦላቸው ለነሱም እንዲደርስ ለማድረግ እየተጓጓዘ ነው የሚገኘው።
የኢትዮጵያ መንግስት ከተለያዩ አጋር አካላት ጋር በመሆን ለትግራይ ክልል ድጋፍ ሲያደርግ መቆየቱን ገልጸው በየብስ የሚደረገውን ድጋፍ ግን አሸባሪው የህወሓት ቡድን በፈጸመው ትንኮሳ መስተጓጎሉን አንስተዋል።
የህወሓት የሽብር ቡድን የተለያዩ ቦታዎች ላይ በተለይ በአፋር በኩል ሲፈጽማቸው የነበሩ ትንኮሳዎች አሉ። አንዳንድ አካባቢዎችንም እስከ መውረር የደረሰባቸው አጋጣሚዎችም እንደነበሩ የሚታወስ ነው እና ከዚህ ጋር በተገናኘ እንግዲህ ብቸኛ የየብስ እርዳታ ማስገቢያ የሆነውን የአባላ መስመርን በዛ አካባቢ ላይ ጥቃት በመፈጸሙ ምክንያት ባለፈው ከ43 ወደ 43 የሚደርሱ ከባድ ጭነት ተሽከርካሪዎች እርዳታ እህልን የጫኑ ማለት ነው፣ ወደ መቀሌ ሊጓጓዙ የታሰቡ መንገድ ከጀመሩ በኋላ እንዲመለሱ ተገደዋል።
ኢትዮጵያ የተለያዩ ጫናዎችን ተቋቁማ የአፍሪካ ህብረት የመሪዎች ጉባኤን እያስተናገደች የምትገኝ ሲሆን፣ ይህም ሀገሪቱ የትኛውንም ተጽዕኖ ተቋቁማ ማለፍ የምትችል ሀገር ስለመሆኗ ማሳያ ነው ብለዋል።